Katta mermerine, ado khayte kuma hinna hukutin kikam gulabne, tittigille kaso hinna raba sittin bakulabne, tagabborul adababne, kubi borul wagarabne, kelaba. Oy, manoy mafana, manoy mafana, walandalan manoy mafana. Manoy mafana, manoy mafana, walandalan manoy mafana. Manoy mafana, mabina yabbale, abeno yarule, adala garele, kibo yamburile, hayta mayankale, kibo hali beya, amoderi beya, mabina yabbale, abeno yarule, adala garele, kibo yamburile, ummate mabina, nema sagayina, kinse wan goblino, dame wan hallino, manoy mafana, manoy mafana, walandala manoy mafana. Manoy mafana, manoy mafana, walandala manoy mafana. Ayte dide, yana bala dide, nana mana hinna saku, dahana magabak ulle, gabak tena wayalitne, nine hedde wayaline, kelaba.
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ።
የመጪው ብርሃን፣
የዛሬ ምሁራን፣
መልካም ዘመን ደስታ
ለዘላለም ይሁን። የሀገር ተረካቢ፣ የወገን አለኝታ፣ የብሔሮች አርማ፣ የሀገር መከታ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ።
በአዋሽ ተፋሰስ ላይ
ስኳር ቴክኖሎጂ
ተጀመረ በኛ
ባዮቴክኖሎጂ ደራሽ ምሁራኖች ሰንሰለት ይሰራል በሕገ መንግስቱ በጋራ ቃል ገባ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ፣ ሰርታችሁ ደክማችሁ ለተመረቃችሁ።
እንግዲህ ዘንድሮ በ2011 የምትመረቁ የዩኒቨርሲቲያችን ተማሪዎች እንኳን ደስ ያላችሁ። ዛሬ እንግዲህ ትምህርት ቤት አንደኛ ክፍል የምንበለው ወይ ቅድመ ትምህርት ወይ ደግሞ KG ም ጀምሮ ገብታችሁ የጀመራችሁትን ትምህርት ዛሬ successful ሆናችሁ ወይ ደግሞ የሚገባውን የትምህርት ወስዳችሁ በዲግሪ ደረጃ ለመመረቅ በቅታችኋል። ስለዚህ ይሄ የዓመታት ልፋት በመሆኑ እንኳን ደስ ያላችሁ ለማለት ፈልጋለሁ። እንዲሁም ደግሞ ልጆቻቸውን ይሄ ቀን ላይ እንዲደርሱላቸው፣ ለወግ ለማዕረግ እንዲበቁ፣ ራሳቸውን ችለው ቤተሰቦቻቸውንም ለቤተሰቦቻቸው እንዲረዱም እንዲሁም ለሀገር እንዲበቁ ቀን ከሌሊት ሳትሉ ስትለፉ የነበራችሁ ወላጆች፣ ወላጆቻቸው ደግሞ እንኳን ደስ ያላችሁ ለማለት እወዳለሁኝ። ዛሬ ቀን ልዩ ቀን ነው ለሁላችንም። እኛም ይህንን እንደ ሀገር ተያይዘነው ያለውን ሰላምን የማረጋገጥና የለውጥን መንፈስ ማስቀጠል የሚችሉ የተማሩ ዜጎችን ማበርከት መቻላችን ደግሞ በዩኒቨርሲቲ በኩል በጣም ደስተኞች ነን። ለዚህም ደግሞ መምህራኖቻችንን እንዲሁም ደግሞ የድጋፍ ሰጪ ሰራተኞቻችንን፣ መላው የዩኒቨርሲቲው ማህበረሰብ በጣም እንኳን ደስ ያላችሁ ለማለት እፈልጋለሁኝ። ጥረቱ የሁላችን የጋራ ስለሆነ ይሄን ለሀገር ያበረከትነው እንቁ የሆኑ ተማሪዎች የነገ የሀገር መሪዎች ሊሆኑ ይችላሉ፣ የዓለም ሳይንቲስቶች ሊሆኑ ይችላሉ። የተለያየ የሀገሪቱን ልማት መደገፍ በሚችሉበት ቦታና አቅም መስራት የሚችሉ ዜጎች፣ ተተኪ ዜጎችን በማፍራታችን እንኳን ደስ ያለን ለማለት እፈልጋለሁ። ምክንያቱም ይህ ድል፣ ይህ እንግዲህ ውጤት የጋራ ድምር በመሆኑ ነውና በጣም ለማመስገን እፈልጋለሁኝ። የተማሪዎቻችን ደግሞ ከዚህ በምትወጡበት ጊዜ በቀና መንፈስ ያለችን አንዲት ሀገር ነች። የዚች ሀገር ዜጎች እህትና ወንድማማቾች ነን። በስጋ በደም የተዛመድን ዜጎች ነን። ስለዚህ ይህንን በጥሩ መንፈስና መነሳሳት ካለው ለውጥ ጋራ የተሻለ ነገር፣ የተሻለች ኢትዮጵያ ከእናንተ ቀጣይ ደግሞ ትውልዶች እንዲረከቡ ለማድረግ በርትታችሁ ጠንክራችሁ እንድትሰሩ አደራ እላለሁኝ። ከማንም ምንም የምንጠብቅበት አይደለም ለዚች ሀገር ልማት፣ ለዚች ሀገር ብልጽግና። ስለዚህ አደራ የምለው ሰላማችንን እንዳይደፈርስ፣ ሰላማችንን እንዳይታወክ እኛው የራሳችንን የበኩላችንን አስተዋጽኦ ማድረግ አለብን። ሰመራ ዩኒቨርሲቲ የሰላም አምባሳደር ነው። በሀገሪቱ ዩኒቨርሲቲዎች ውስጥ ቀዳሚው አንደኛው ነው ማለት እንችላለን። በጣም ለዚህ ደግሞ ወሳኙ ተማሪዎቻችን፣ መምህራኖቻችን እንዲሁም ደግሞ የግቢው የአስተዳደር ሰራተኞች ያደረጉት አስተዋጽኦ ነው። ከዚህ በበለጠ ደግሞ የሰላም አምባሳደርም ሞዴልም ሆነን መውጣት በሀገር ደረጃ ያለንን ራዕይ እስካሁን ድረስ እኛ ጋር ላደረጋችሁት፣ በትዕግስት እኛ ጋራ ላደረጋችሁት ጉዞ በጣም እናመሰግናለን ተመራቂ ተማሪዎች። እንዲሁም ደግሞ ቀጣይ ተማሪዎችም የእነዚህን ተማሪዎች ፈለግ በመከተል በተሻለ አስተሳሰብ፣ በተሻለ አኳኋን፣ በተሻለ አደረጃጀት የጋራ ሰላማችንን በመጠበቅ ለሀገራችን ሕልውና፣ ለሀገራችን ብልጽግና በጋራ መስራትን አደራ እላለሁኝ። ከዚህም አልፈን ኢትዮጵያ ለዜጎቿ ብቻ ሳይሆን ለምስራቅ አፍሪካም እንዲሁም ለአፍሪካም ለዓለምም ተምሳሌት መሆን የምትችል ታላቅ አገር ነው ያለችን። በጣም ሀብታም አገር ነው ያለችን። ስለዚህ ሰውም ሀብቷ ነው፣ ወንዞቿም ሀብቷ ነው፣ ማዕድናቷም ሀብቷ ነው። ይህንን ሀብቶቻችንን እኛን ለመቀራመት የሚፈልጉ ብዙ አካላቶች አሉ። ግን የውስጣችን ጥንካሬ ወሳኝ በመሆኑ አንዲት ያለችንን እናት፣ እናት አንዴ ከታጣች ስለማትገኝ አደራ የምለው ይሄንን ነው። ይሄ የምለው ማለት በየአካባቢው የሚታዩ ምሳሌ ቁርቁሶች ካሉ እናንተ ሰላሙን በመዘመር፣ ሰላሙን በመስበክ እንዲሁም ደግሞ ሰላሙን በማስፈን ዙሪያ እንድንተባበር የጋራ ክንዳችንን በጋራ ማንሳት መቻል አለብን ማለት አለብን። ኢትዮጵያ በአፍሪካ የአፍሪካ ዋና መዲና ነች፣ የዲፕሎማሲ ማዕከልም ስለሆነች ይህ እድል ደግሞ ያመልጠናል። ሰላሙን ካጣን፣ ይሄ እድል ካጣን፣ ሰላሙ በኢትዮጵያ ውስጥ ከሌለ የኢትዮጵያ የምስራቅ አፍሪካ ማዕከላዊነት፣ የኢትዮጵያ የአፍሪካ ዲፕሎማሲ ማዕከላዊነት ይታጣል። ያ ደግሞ እንደ ሀገር፣ እንደ አህጉር በ2063 በፈረንጆች አቆጣጠር የ United States of Africa የመመስረት እንዲሁም ደግሞ የአፍሪካ መንግስትን ለመመስረት ያለንን ራዕይ ስለሚያደፈርስብን ታላቅ እንደነበርነው ታላቅ መሆን እንድንችል የውስጣችን ጥንካሬ፣ የእኛ መተሳሰብ፣ በሃይማኖት፣ በብሔር፣ በአካባቢ፣ በቀለም፣ በዘር ሳንለያይ ወደፊት አብረን በጋራ እየተዛዘንን እየተከባበርን የምንዘልቅበትን ሁኔታ እንድትፈጥሩ አደራ እላለሁኝ። የሰመራ ዩኒቨርሲቲ ተማሪዎች፣ ምሩቃን ተማሪዎች በየቦታው አምባሳደሮቻችን ናቸው። እኛ ስማችን የሚጠራው በእናንተ ነው። ሰመራ ዩኒቨርሲቲ ስም እየተጠራ ያለው በየቦታው በእናንተ ነው። እናንተ ናችሁ እኛን በጥሩ ስም የምታስነሱን። ስለዚህ በሄዳችሁበት ሁሉ ሙያችሁን በተግባር፣ እዚህ የተማራችሁትን በተግባር በምትተገብሩበት ጊዜ እንደ ከዚህ ቀደሙ አደራ የምለው ስማችን በጥሩ ሁኔታ እንድታስጠሩ አምባሳደሮቻችን እንደመሆናችሁ መጠን እኛም ሁሌም እናንተንም እያመሰገን እየዘከርን አብረን ለወደፊት ለሀገራችን ብልጽግና በያለንበት እንድንሰራ አደራ እላለሁኝ። እንኳን እንግዲህ ዳግም እንኳን ለዚህ ቀን አበቃችሁ እያልኩኝ እንኳን ደስ ያላችሁ ተመራቂ ተማሪዎች፣ ወላጆችና የዩኒቨርሲቲው ማህበረሰብ በመላ እላለሁኝ። አመሰግናለሁ።
በቅድሚያ በ2011 ለምትመረቁ ውድ ለዩኒቨርሲቲያችን ተማሪዎች እንኳን ለዛሬ ቀን ለደስታ ቀናችሁ በሰላም አደረሳችሁ አደረሰን እላለሁ። ከሁሉም በማስቀደም እንግዲህ እንደምታውቁት ከ3 እስከ 5 ዓመታት ባሉ ረጅም ዓመታት የህይወታችሁ የግባችሁ ጫፍ ላይ ለመድረስ ሌት ተቀን ሳትሉ ስትደክሙ የነበራችሁበትን ዓላማ ዛሬ እነሆ ተሳክቶላችሁ ልትመረቁ በመቻላችሁ እጅግ እንደ ዩኒቨርሲቲ ማህበረሰብ እጅግ ደስተኞች ነን። ይህ ስኬት ግን አንድ ነገር በዚህ አጋጣሚ ላሳስባችሁ የምወደው፣ ይህ ስኬት የዛሬ ስኬታችሁ የስኬታችሁ መጨረሻ፣ የህይወታችሁ የመጨረሻ ምዕራፍ አይደለም። አንደኛውና የመጀመሪያው ምዕራፍ ተብሎ ሊወሰድ የሚገባ ምዕራፍ ነው። በህይወታችን ውስጥ ህይወት መማር ቀጣይነት ያለውና በህይወት ከፍ ወዳለው ደረጃ መሄድ እንደሚጠበቅባችሁ ላሳስባችሁ እወዳለሁ። ከዚህ በተጨማሪ እንግዲህ በዩኒቨርሲቲ ቆይታችሁ ከምታውቁት የህይወት ምዕራፍ ወጣ ያለ ህይወት ምዕራፍ ውስጥ ልትቀላቀሉ ነው ከዛሬ ቀን ጀምሮ። ስለዚህ ለዚህ በዩኒቨርሲቲ ቆይታችሁ ውስጥ ያካበታችሁትን የቀመሳችሁትን የቀለም ትምህርት መነሻ በማድረግ በሰፊ ማህበረሰብ ውስጥ ሊያሻግራችሁ የሚችል፣ ከማህበረሰቡ ጋራ በርካታ ማታውቁት መልካምም ይሁን መልካም ያልሆኑ የህይወት ምዕራፎች ፌስ እንደሚያደርጓችሁ እሙን ነው። ይህንን በስኬት አሁንም ልትወጡት እንደምትችሉ ሙሉ እምነት አለኝ። እንግዲህ በዚህ ምዕራፍ ውስጥ ሳይማር ያስተማራችሁ ሰፊ ማህበረሰብ ያለበት ምዕራፍ ነው። ይህም ማህበረሰብ በቅን ልቦና ፍጹም በታማኝነት ልታገለግሉ እንደሚገባችሁና ይህንን ማህበረሰብ ወገናችሁን፣ አገራችሁን በመልካም ስነ ልቦና በቅን ልቦና እንድታገለግሉ በዚህ አጋጣሚ ለማሳሰብ እወዳለሁኝ። መልካም ገጽታ ትልቅ ድርሻ ያላችሁ አካላት እንደነበራችሁ ይህንን በምትሄዱበት አገር ሁሉ በምትሰማሩበት የሙያ መስክ ሁሉ ይህንን ቀጣይ እንዲሆን የራሳችሁን ድርሻ እንደምትወጡ ሙሉ ተስፋ አለኝ። በአጠቃላይ እንግዲህ እንኳን ለዛሬ ቀን ለስኬታችሁ ቀን አደረሳችሁ አደረሰን። አመሰግናለሁ።
የ2011 ዓመተ ምህረት ተመራቂ ተማሪዎች በሙሉ እንኳን ለዚህ የልፋት ውጤታችሁ አበቃችሁ። ይህ ውጤት ደግሞ የእናንተ ልፋት፣ የወላጅ ትልቅ ድጋፍ፣ የመምህራን፣ ዩኒቨርሲቲ በጋራ ርብርብም በጋራ ውጤት የመጣ ፍሬ ስለሆነ ሁላችን እንኳን ደስ አለን። ለዚህ ያበቃን ፈጣሪን እያመሰገን፣ ሌላም ደግሞ ይህንን የመጀመሪያ ምዕራፍ የሆነውን የምረቃ ወይ የትምህርት ምዕራፍ ከዛሬ ጀምሮ ለነገውን ትልቅ ምዕራፍ የምንደርስበት የምናቅድበት መስመር ስለሆነ ሁላችን ከዛሬ ጀምሮ ለቀጣይም አገርን የሚያስጠራ፣ ራሳችሁን ትልቅ ቦታ የሚያደርስ የቀጣይ ትምህርት አገልግሎቱን የምታቅዱበት የዛሬ ጅምር ፕሮግራም ወደፊት ለመድረስ የሚገባውን ደረጃ ለማድረስ እንድታቅዱ አደራ እላለሁ። ሌላም ይህንን የተማርነውን የትምህርት ውጤት ዋናውን ከኛን የሚጠበቀው ህብረተሰብ በአግባቡ በማገልገል አገልግሎቱ ደግሞ ለልማትና አገሪቷን ያለመችውን ራዕይን እንደ ዜጎቹን የበኩላችን አስተዋጽኦ የምናበረክትበት እንዲሆን መልእክቴን አስተላልፋለሁ። በመጨረሻ እስከ ዛሬ ባላችሁበት ዩኒቨርሲቲ የሰላም አምባሳደር ሆናችሁ ሀገሪቷን በሰላምና መሰል ተግባራቶችን ከፍተኛ አስተዋጽኦ ያበረከታችሁ ተማሪዎች በመሆናችሁ ይህን ተግባር ወደ ህብረተሰቡ ወርዳችሁ ህብረተሰቡ ላይ አንዳንድ አለማወቅ የሚሳሳቱን ግለሰቦችን አስተምራችሁ ሀገሪቷን የሰላምና የልማት እንድትሆን እንድታደርጉን አደራ እላለሁና መጨረሻ እንኳን 2011 ተመራቂዎች በሙሉ እንኳን አደረሳችሁ በድጋሚ እላለሁ። አመሰግናለሁ።
እያስመረቅን እንገኛለን። ተመራቂዎቻችንም የተቋማችን አምባሳደሮች መጠን በተሰማራችሁበት የስራና ሙያ መስክ በዩኒቨርሲቲያችሁ ውስጥ ቆይታ ጊዜ የነበራችሁን ጽናት፣ መቻቻል፣ ታታርነት በማጠናከር የወደፊት ህይወታችሁም ስኬታማ እንዲሆን ምኞቴ ነው። መመረቅ ማለት ከተቋሙ ጭራሽ መለየት አይደለም። አልሙናይ ሆናችሁ ተቋሙ እንዲጠናከር፣ እንዲሻሻል የራሳችሁን ሚና በተደራጀም መልኩ እና በግል ማበርከት የምትችሉበትን እድል በ alumni management በኩል የምንፈጥር ነው የሚሆነው። ስለዚህ ከተቋማችሁ ጋር ያላችሁን ግንኙነት ማቋረጥ የለባችሁም የሚል መልእክት እንዲደርሳችሁ አጥብቄ እፈልጋለሁ። ስለዚህ ዳግም እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ ለማለት እፈልጋለሁ። አመሰግናለሁ።
ውድ የ2011 ዓመተ ምህረት የሰመራ ዩኒቨርሲቲ ተመራቂ ተማሪዎች እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁኝ። ምርቃችሁ ያማረ የሰመረ እንዲሆን ልባዊ ምኞቴን እየገለጽኩ በየተሰማራችሁበት ሙያ በግቢ ቆይታችሁ የቀሰማችሁትን እውቀት፣ ያዳበራችሁትን ክህሎትና ጥበብ እንዲሁም አጠቃላይ ስብዕና ወደ ማህበረሰብ በማውረድ በየተሰማራችሁበት ዘርፍ አኩሪ ተግባር በመፈጸም ለሀገሪቱ እድገት ላቅ ያለ ሚና እንደምትጫወቱ ባለሙሉ ተስፋ ነኝ። ከሰመራ ዩኒቨርሲቲ በተለየ መልኩ የተማራችሁትን የአብሮነት፣ የፍቅርና የመቻቻል የበረሃ ኑሮን ወደ እለት ተዕለት ተግባር ቀይራችሁ የህይወት መርሆ አድርጋችሁ ለሌሎች ሞዴል ሆናችሁ አርአያ ሆናችሁ ከፍተኛ ውጤት እንደምታስመዘግቡ ባለሙሉ ተስፋ ነኝ። በድጋሚም እንኳን ደስ አላችሁ፣ እንኳን አደረሳችሁ።